እኔ እኮ አከብርሻለሁ ማለት
እና ናሆምን የሆነ ነገር እንዲሰራ ከፈለኩ አናድደዋለሁ ለማለት እቸገራለሁ። ተሸውቼ ቀኑን ሙሉ ከእኔ ጋር ውሎ ግን ሲያጨስ አላየውም ነበር እና ሱሰኛ ነኝ ብሎኛል። የዋሸኝ ነገር የለም እና ይገርመኝ ነበር፣ እንዴ ሱሰኛ ሆኖ አያዛጋውም ወይ የሆነ የሆነ ነገር አያደርገውም እል ነበር።
ብዙ የአማርኛ ፊልሞች በጣም toxic ናቸው።
እንዴ አረሰኝ ባለ እኮ ነው። ብመታ ራሱ የምትመታኝ አይመስለኝም ሳስበው።
እሱ ሞክሪና እናየዋለን። የተበላሸ ነገር ልክ ሳገኝ ያንን የተበላሸ ነገር ሰራዋለሁ። ልክ ሲሰራ ደስ ይለኛል፣ ስሜት ይቀየራል።
ፍቅር ጉልበት ይሰጣል ሱስን ለማቆም። ለምሳሌ ልንገርህ፣ ሱሰኛ ያገግማል እንጂ አያቆምም ይላሉ።
እሱ ውሸት ነው፣ ውሸት ነው።
እ? ለሳቅም ለለቅሶም ቅርብ ነኝ እና ወገኖቼ ይቅር በሉኝ።
እንኳን በፊት እንዴት ናችሁ?
ሰላም ነው። እንዴት ነው?
አለን አለን። በተለየ ቪዲዮ ዛሬም ተከስተናል።
እግዚአብሔር ይመስገን እኛ ደህና ነን። አዎ መተናል።
እውነት ነው።
ዛሬ ውዱ ባለቤቴ ኬክ እየጋገረልኝ የሆድ የሆዳችንን እንጨዋወታለን።
አዎ ሼፉ እንግዲህ ያው ስራውን ታውቂያለሽ። ከዚህ በፊት ምርጥ ገንፎ አብልቶሻል። የማይረሳው
እውነት ነው። Actually ጎበዝ ነው።
ምርጥ ገንፎ በሰዎች ፊት ነው። በግላችን ደግሞ ብዙ ነው የበላችሁ። ግን ያው
እንደ ያረሰኝ ባለ እኮ ነው።
እውነት ነው።
ቀልዳለ እንደ እኔማ ራሱ እንትን አለ። Anyway, so ዛሬ ምንድነው ተቆራጭ ነው የምትጋግረው?
ተቆራጭ እንጋግራለን። ከዛ በኋላ ያው እግረ መንገዳችንን ነው ተቆራጣችን የምንሰራው፣ እንወያያለን በዛው።
እሺ ተቆራጭ ምንድነው በእንግሊዝኛ ታውቃለህ?
ተቆራጭ አላውቅም።
Slice ያልከው አንተ ነህ?
Slice።
English cake ነው sponge cake ነው ምንድን ነው? እስኪ የምታውቁ ካላችሁ ንገሩኝ። ግን እኔ I think
አዎ ተቆራጭ በእንግሊዝኛ ምን
English cake መሰለኝ ብታይ ግምት ነው። I'm not sure። አይዞ ትንሽ ጉንፋን ይዞ Banana cake ማ banana ያለው ተቆራጭ ነው።
Banana cake።
Anyway ና እስኪ መጀመሪያ እንደተለመደው ጉልበት እንዲሆንሽ።
ሀሎ መሎ።
ሀሎ በለው። So እሺ።
ቡናችን ተጥዷል እንደምታዩት ነው።
እኔም ቺፕስ ይዣለሁ።
እንትናችን እንደተጣደች ነች። ከዛ በኋላ አሁን ምን እናደርጋለን? የመጀመሪያ ነገር bowl ኣችንን እናመጣለን ለማብካት። ከዚህ ስር የተለያዩ bowl ኦች አሉ፣ ግን እኛ የምንፈልገው ችን bowl ነው። ከዛ በኋላ ቺን ካመጣን በኋላ ያው እንግዲህ እንትን እናደርጋለን። ከዛ እንቁላላችንን ሶስት እንቁላል ነው የምንጠቀመው። ሶስት እንቁላል ይበቃናል። ሶስት እንቁላል እናደርጋለን። የመጀመሪያው ነገር እንቁላላችንን እንመታለን።
አይ።
ለትንሽ አጉሎኝ ነበር ቡና።
ገና ነው።
ሀሳብሽን እንስማ።
የኔ ሀሳብ እኮ አይደለም። ለምንድን ነው እንደዚህ እየፈሰሰ የምትመታው?
አልፈሰሰም።
እሺ በማንኪያ መምታት አይቀልም?
ሶስት እንቁላል እኔ የምለው የአበሻ እንቁላል ቅርፊት እንደ ፈረንጅ ቅርፊት ነው ወይስ ይሄኛው ትንሽ የሆነ ደካማ ነው ቆዳው?
ምን ማለት ነው?
እኔ እንጃ ቅርፊቱ ያኛው ሲመታ እና ይሄ ሲመታ እንዳለ በእውነት።
የምርን? እኔ አላውቅም።
አሁን ይሄንን ባለሙያ አሁን ይነግረናል። የሆነ ሰው ነውም ልክ ነው ይላል።
እኔ አላውቅም። እኔ ባለሙያ አይደለም።
እኔ ለአሁን ልክ ነው አልኩኝ፣ ባለሙያ አይደለም።
ባለሙያ የሆነ ሰው ይነግረናል ነው ያልከው።
አያደርስ ነው እንደዚህ አይነት መልስ።
ለምን ሹራብ አታደርግም? ቆይ አንተ።
ከዛ አይ አልበረደኝም እኔ።
የፈረደባት Magical drill።
እስቲ ጨርቃችንን እናወጣለን።
ኧረ ወይ ጉድ! The magical drill።
አዎ ያው እኛ mixer ኣችንም drill ኣችንም ብዙ ነገራችን ነች። ስለዛ እንቁላላችንን እንደዚህ ካደረግን በኋላ ስኳራችንን እናወጣለን። ስኳር ከዚች ጋር እናወጣና በሲኒ አንድ ሲኒ ስኳር እላዩ ላይ እናደርግለታለን። ሲኒ አቀብኝ ከዛ ጋር ቀስ ብለሽ።
ሀሳብሽን መስማት እንችላለን።
እሱ በጣም እንትን ማለት አለበት፣ መመታት አለበት።
በደንብ ሲመታ እንትኑን እንዲነፋ ያደርገዋል ኬካችንን። ስለዛ በደንብ እንደዚህ መመታቱ ጥሩ ነው። ከዛ ግን እንደገና ምን እናደርጋለን መሰለሽ?
እናሞቃለን።
እኛ እንትን እስክንል ድረስ እንትናችንን ከላይ ከታች እናደርጋለን። 180 ላይ እናደርጋለን። እዚች ጋር እቺ 180 እናደርግና
ለስንት ደቂቃ?
ያው መጀመሪያ እናሞቀዋለን
እኮ ለስንት ደቂቃ ነው? ከዛ በኋላ
አንድ 50 ደቂቃ እናደርግና ከዛ ከ50 ደቂቃ በኋላ ፑስቶ ለፑስቶ ትሆናለች።
Okay።
ከዛ ቫኒላችንን ጨምረናል። ከዛ ደግሞ አሁን እንትን አለን። አሁን አውጥቼ ነበር እኮ።
ስኳር ጨምራለህ? ጨምረሃል?
ስኳር አዎ፣ መጀመሪያ
እኮ ጨምረሃል?
አዎ፣ መጀመሪያ ከእንቁላሉ ጋር አልተመታም።
እኔ እንጃ፣ እኔ አላስተዋልኩም።
እቺ baking powder ነች። Baking powder እንደዚህ እናደርግና አንድ የሾርባ ማንኪያ baking powder ያህል ብንጨምር፣ ከዛ ጨው።
የሾርባ ማንኪያ baking powder።
ከዛ በኋላ ዱቄታችንን እንትን ዘይታችንን። እሺ፣ ወደ ጥያቄ ስንገባ።
ወደ ጥያቄ ስንገባ መቼስ ሰዎች ማለት በተለያየ አጋጣሚ የምናዝንበት አይመታው ሁለታችንም አንገናኝም።
እሺ፣ እንትን ይላል አይደል? ይረብሻል። ይኸው እሺ።
በተለያየ አጋጣሚ የምናዝንበት እንትን አለ። እኔ ብዙ ጊዜ አዝናለሁ። By the way እኔ በጣም ሀዘንተኛ ነኝ።
ሀዘንተኛ ነሽ?
ሀዘንተኛ ነኝ ስላችሁ ብዙ ጊዜ ብዙ ወይ ብዙ ለቅሶ አለኝ በህይወቴ፣ በጣም ብዙ አልቅሼ አውቃለሁ። ግን በዛው ልክ ደግሞ በጣም ሳቂታም ነኝ። የምስቀው ደግሞ የምሬ ነው። የምርም ነው የማለቅሰው፣ የምርም ነው። ለሁለቱ ለሳቅም ለለቅሶም ቅርብ ነኝ እና አንተን ደግሞ ሳይ በጣም cheerful ነህ። Of course ያው የምታዝንበት ሁኔታ አለ፣ ግን በጣም በቃ የማትረሳው እጅግ ያዘንክበት ጊዜ አለ?
አዎ አለ። ያው ሁል ጊዜ ሰው እኮ ያዘነበት ጊዜ ምናምን አለ። እዚህ ጋር አንድ ሲኒ ዘይት ጨምረናል።
በተለየ ሁኔታ። አንድ ሲኒ ዘይት ካላችሁ ቅቤ ማድረግ ትችላላችሁ። የገበታ ቅቤ።
የገበታም ቅቤም ይሆናል። እዚህ ላይም እኮ የገበታ ቅቤም ይጨመራል። ያው ብዙ ጊዜ እንትን ላለማብዛት በሚል ነው እንጂ እኔ እንትን የምለው።
በዘይቱ በዘይቱ ላይ አይከብድም?
ይጨምራል እኮ።
እንዲበዛላቸው ነው። በደንብ ለጣዕምም ገበታ ቅቤ አሪፍ ስለሆነ።
ነው እና
ግን አለመጠቀም ትችላለህ።
ያ ቡናችን ብትደርስ ደስ ይለኝ ነበር።
ገና ነው፣ ገና ገና እኮ ነው፣ ናሁም አልወጣም እንትኑ።
ቡና በጣም እንትን ብሎኛል። አዎ፣ የጣድኩት እዚህ ላይ ነው፣ የለኮስኩት እዚህ ላይ ነው። አየሽ፣ ተሸውጄ ተሸውጄ ተሸውጄ
ተሸውጄ። እኔ እኮ እንትን ሽታ ይሰማኛል የጋለ ነገር ሳየው ደግሞ ምንም ቡና አልመጣም።
ገና አንድ ብሎ ነው የጀመረው።
ልቡን እያያችሁልኝ፣ ልቡን እያያችሁ ገና በአንድ ልጅ ነው እንደዚህ ሆነው።
እውነት ነው፣ እውነት ነው፣ እውነት ነው።
እሺ፣ ቺፕሴን እየበላው በእርግጥ ይሄ የእኔ ተራ ነበረ።
ቺፕሳችንን እንብላ።
የራስህን ጨርሰህ ነው፣ ግን ችግር የለም። እሺ እንትኑ sharing
ምንም ማድረግ አይቻልም። እኔ በጣም ሳዝ የተበላሸ ነገር በጣም እፈልጋለሁ። በቃ የተበላሸ ነገር ልክ ሳገኝ ያንን የተበላሸ ነገር ሰራዋለሁ። ልክ ሲሰራ ደስ ይለኛል፣ ስሜት ይቀየራል።
ብስጭትህን ወደ ስራ ነው የምትቀይረው።
አዎ።
ምስክር ነኝ።
የእውነት እኔ አሁን የሆነ እቃ መደብደብ ምናምን አልወድም፣ ወይ ደግሞ ሌላ ምናምን ሀሳብ ምናምን አይ፣ እቃ ካልደበደብኩ እንዴት ሰው ደበድባል?
ሰው መደብደብ ጭራሽ አይታሰብም።
እቃ መደብደብ አልወድም እየተባልሽ ሰው መደብደብ።
አይ፣ ለአንዳንድ ሰዎች አንዱ ሲናገር ዩቲዩብ ላይ ወንድ ልጅ አለ aggression ኑን የሚገልጸው፣ ንዴቱን የሚገልጸው በ aggression ነው። ይሄ በቡጢ
በቡጢ ተይው እሱን።
እና እኔ ስለ የትኛው ወንድ ልጅ ነው የሚያወራው ብዬ ስለ ራሱ ነው።
ስለ ራሱ Obviously ምንም ጥያቄ የሌለው ስለ ራሱ በቃ ሀሳቡን የራሱን ሀሳብ እየገለጸ ነው ብዬ ነው የማስበው እንጂ ወንድ ልጅ ምናምን ተብሎ እኔ አንዳንድ ጊዜ ማጠቃለል እንደዚህ ቀላል ነው ወይ simple ነው ወይ ብዬ አስባለሁ። አንዳንድ ጊዜ የሆነ አንቺ ሀሳብሽው ማለት የሁሉም ሰው ሀሳብ ነው ብለሽ ታስቢያለሽ?
እንደዛ አይታሰብም። ግን ያው አብዛኛው ጊዜ ለምሳሌ በሳይኮሎጂ ምናምን ሴት እንደዚህ ልታረግ ትችላለች ነው እንጂ ሁሉም ሴት ሊሆናል ማለት አይደለም። ዩኒፎርም አይደለም።
አንድ ትችላለች ነው እንዳልሽው።
እንደዚህ ሊሆን ይችላል፣ በዚህ አይነት መንገድ ሊገልጽ ይችላል ምናምን ቢባል እኔ ለክፉ ነው ብዬ አላስብም። ግን እኔ እንጃ የተቆረጠ ቪዲዮ ነው የልጁን ያየሁት። ግን ወንድ ልጅ ብሎ እንትን ሲል እንዴ እኔ ስናደድ ሚስቴን እደበድባለሁ ሌላ ነገር ነው የእሱ ማለት ነው።
እሱ ሌላ እሷም fact ሊሆን ይችላል።
እሱ ሌላ ነገር ነው። እና Therapy ያስፈልገዋል። ለዛ ካልቻለ anger ኡን manage ማድረግ ማለት ነው እንጂ ወንድ ልጅ anger ኡን በእንደዚህ አይነት መንገድ ነው የሚገልጸው ማለት እንዴ እኔ ኧረ እኔ ባሌ ሲበሳጭ አይደለም እጁን ሊያነሳብኝ የፈለገው ነርቭ ላይ በወጣ ለመምታት ራሱ ሀሳብ ግን አስበህ ታውቃለህ?
ገብቶኛል። ዱቄት ነው የምናደርገው። ኧረ እኔ ሀሳብ አምጥቶ አይመጣልኝም። እኔ ለምንድን ነው እንዴ?
ብመታ ራሱ የምትመታኝ አይመስለኝም ሳስበው።
እሱ ሞክሪና እናየዋለን።
ስርዓትሽን ያዥ። ልብ አድርጊ ብዬሻለሁ። ልብ አድርጊ።
አሳዛኝ።
ቀልዱ ቀልድ ነው። ሞክሪና አሳይሻለሁ እመታሻለሁ ነው እያለ አይደለም። እኔም አልመታውም እሱም አይመታኝም። ተከባብረን። ኧረ ድብድብ ያስቃል። እሺ። እሺ፣ ወደ ስራ ነው የምትቀይረው አንተ።
አዎ።
ስትናደድ ትቀጠቅጣለህ፣ የሚጠገን ትጠግናለህ ምናምን። እኔ ሳስበው ያልተበላሸ ራሱ አበላሽተህ መልሰህ የምትጠግን ይመስለኛል።
አዎ፣ አይ ብዙ ጊዜ ላበላሽም እችላለሁ።
አዎ ታበላሻለህ።
እንደገና ግን ብዙ ጊዜ እንትን ነው focused የመሆን አቅም አለኝ ብዬ አንዳንዴ አስባለሁ። የሚገርምሽ ልክ ስናደድ ምናምን በቃ የሆነች ነገር ላይ focus እችላለሁ።
አዎ፣ ጎበዝ።
አዎ። እና በቃ ሄጄ ምናምን በቃ ብዙ ነገሮችን ቤት ውስጥም ሆነ ውጭ የሆነ ነገር ልሰራ እችላለሁ።
ጠጋግነህ ጠጋግነህ እሱ በጣም ጥሩ ነገር ነው። By the way
ግን እኔ ሳላውቀው ነው እንትን ያልኩት።
ፈላ መሰለኝ ይሄ ነገር።
ቡናችን እየፈላች ነው።
By the way ማለት ብዙ ሰው ይፈራዋል ይሄን እንትን። ቡናው ምርጥዬ ነገር ነው የሚያፈላው።
ቡና ለሚጠጡት ተይው እሱን።
የሚባለውን ነው የሆነ
አንድ ቀን ጠጥታ የማታውቀዋ ሴትዮ ስለ ቡና ሀሳብ እየሰጠች ነው እንደምታየው። እና
ለማንኛውም በዚህ ጀበና ስታፈሉ ሙቀት አመጣጥኑ፣ ያለበለዚያ በጣም እኔ ኃይለኛ ኃይለኛ አደጋ አይቻለሁ። By the way ጣሪያ ላይ ሁላ በስቶ ያለፈ። ቆይ እንትን ይበልል ነው።
ምን ይበል?
ትንሽ ይስከን ማለት ወይ ቀጭን እኮ ነው ቡናው አየህ፣
ይሄ እኮ የሚሰክን ምናምን ነገር የለውም። ይበቃናል።
ኦ ውሃ ነው የዛሬው።
የዛሬ ውሃ ነው ቡናው። ግን እኛ አይ መደፈን ምናምን ሳይሆን አንዳንድ ጊዜ ቡናው የተፈጨበት እንትን ምንድን ነው አፈጫጭ ይሄ ትንሽ እንትን ከሆነ አይደለም ሲፈጭ በደንብ ይሄ እንትን አይ በጣምም ጠጣር ሲሆን በጣም አዎ፣ በጣምም መላምም ሳይሆን ያለበት ቆንጆ።
ምን ሆኖ ነው የተደፈነ ነገር አለ? Light brown ልሟል? በደንብ እንትን ሳይል እና አሁን ይሄ ጠጣር ነበር ነው።
ይሄኛው
ለማንኛውም ይሄኛው እንዳንረሳው።
አዎ፣ እንትናችን እየሞቀች ነው እንደምታውቁት።
ኧረ ቅድም ነው እኮ እኔ እንጃ የዚህ ኬክ ነገር እኔ አልገባኝም። ቅድም ነው የለኮሰው እንትኑን oven።
እውነት ነው። እሺ እስከዛ እንትን እንጨምራለን።
ምንድን ውሃ? አሀ ያለ ወተት ነው የምትሰራው?
አይ ወተት አንጨምር።
ወተት አትጨምር? የምርህን ነው?
እኛ ያለ ወተት ምንም እኛ ingredient ይሄ ጊዜውን የጠበቀ እንትን ነው።
ይሄ ወጪ ቆጣቢ ኬክ እንለዋለን።
እኛ
I wonder እንግዲህ ለመቅመስ።
አዎ። እሺ እና እያልሽኝ ያለሽው ምንድን ነው?
እኮ ጥሩ ነው። አንተ ስትናደድ የምታደርገው።
ዱቄታችንን እንጨምራለን።
ከታል ነበር።
አዎ፣ ያው
አነሳ።
ያንሰናል።
የዚህ ኬክ መጨረሻ ያሳየኝ ነው የምለው። ምንም
መጨረሻውን ያሳየን።
ከዚህ በፊት እንትኑን ይሄ ገንፎ ያያችሁ እንግዲህ እንዴት እንደሚሰራ አይታችኋል።
የገንፎንማ እንደዛ እንደዛ ልትበይ ቆይ ገና ልይና እንዴ ልክ ሲበቃ ከተዋለሁ።
ልኬቱም አይታወቅም ማለት ነው።
የዱቄቱ ልኬት
አ
ያው እኔ እኮ እንዲለኩም እኮ ነው እያሳየሁ ያለሁት።
በመሰለኝና በደሳለኝ።
መሰለኝና ደሳለኝ የሚባል ነገር የለም። የምትማሪ ከሆነ አርፈሽ ብትማሪ ጥሩ ነው።
ምኑ ነው የምማረው?
ብዙ ነገሮች
መናገር አልችልም።
እኔ ካስተማርኩሽ በኋላ ችለሻል።
By the way እንዳታምኑት፣ እንዳታምኑት የሚለውን ነገር እንዳታምኑት።
እሺ ምን ላይ ነበርን?
አይ አስሬ እንትን እያለ ወይም አንዴ ምታውና ስንጨርስ።
እሺ እንደዛም እናደርጋለን።
ስኳር። አንተ ስትጀምር ቀጭን ቡና ትወዳለህ እንዴ?
ቀጭን ቡና ብዙ አይደለሁም፣ ግን ያው ጠጣለሁ ማለት ያን ያክል እንትን ባልሆነ እኔ ቡና እንትን ነው ልልሽ አልችልም።
ታጥቧል።
አልጠጣም ማለት አልችልም። ምንም አይነት ቢሆን ቡና የማይሆን ቡና ካልሆነ በስተቀረ
እየጠረግን ነው። እዛ ጋር ያንጠባጠብከው አልከ ለጨርቅ እዛ ጋር አለ።
የቱ ጋር እችን ነው?
እዚህ ጋርም አለ ዱቄት።
እሺ እቺ ዱቄት ነች። ያው እንደዚች እንደዚች አይነት ነገሮች እንግዲህ
Okay፣ ገና ነው። ይሄ ልምታለ እስከዛ።
አይ እኛ መቼ አያስፈልግንም። አገዝ ነው ልትሉ ነው መጨረሻ ላይ እኮ ችግሩ። አሁን ያው አገዝ ነው ለማለት እጅ ያለበት ለማለት ነው። አሁን መጨረሻውን እንግዲህ
ያርሳል ምንድን ነው?
ለማየት ያብቃችሁ።
ያልሰራ አይብላ።
ይሰራ የማይወድ አይብላ ነው።
በቃ ስትለኝ ነው።
እሰይ፣ ቆንጆ ቡና ነው።
እ?
ቀጭን ይመስላል እንጂ አይደለም።
ኧረ ወይ አቆላል ይሆናል።
በጣም አሪፍ ነው። በቃ በቃ እንዳያዞረው።
እሺ።
እንዳያዞረው።
ልንቀለው?
ከዛ አሁን ምን እናደርጋለን?
እሺ።
እችኛዋን ዘይት እንቀባትና ከዛ ትንሽዬ ዱቄት ላይ ላይ እናደርግና ምንም አይነት ነገር እንዳትይዝ።
መጋገሪያችን።
Normally እቃዋ ራሱ የምትይዝ ሆነ አይደለም፣ ግን ያው ትይዛለች አንዳንዴ። ስለዛ ይህንን ለመከላከል ምንድን ነው የምናደርገው? ዘይታችንን እላዩ ላይ እናደርግና ቀባ ቀባ አድርገን
ይኸው ይሄ አይበቃም? ብዙ ዘይት ያስፈልጋል።
ጥንጥዬ ጨምር ነው። በቃ ለመቀባት ያህል ነው። ቡርሻችንን እናመጣለን። ይሄንን ውስጡን በጠቅላላ እንደዚህ እናዳርሰዋለን። ከዛ እንደዚች እንደዚች እያደረግን
ወረቀት ካላችሁ የመጋገሪያ ወረቀት፣ ብዙ ጊዜ እኔ ሱፐር ማርኬት እየጠየኩ አልቋል፣ አልመጣም የእንትን ነው ምናምን ይላሉ።
ኧረ በቃ ዝም ብሎ ነው።
ውይ ኧረ ወረቀቱ ግን አንድ አይደለም።
እንትን አይ ለዚህ አያረካም ወረቀቱ።
በወረቀቱና እንደዚህ እኔ ደግሞ ወረቀቱን ነው የምወደው። እሺ።
ይሄ ቡርሽ ከሌላችሁ በእንትን መቀባት ይቻላል። ዝም ብሎ
በእጃችሁም እንደዚህ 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 እንዴ ምን ችግር አለው? እጅ እጅ ዝም ንጹህ By the way ከፌስታል ዝም ብሎ አንዴ አንዴ ምናምን በታጠበ
እንደዛ ማዳረስ ይቻላል። እውነት ነው፣ እውነት ነው። ትንሽዬ ዱቄት ምን እናደርጋለን? እዚች ላይ ደቅ እናደርግና እስቲ አገዝኩ ለማለት በኋላ ለመብላት የሚያረጋትን አሳጣ።
ከላይ አሁን ይሄኛው አይዞህ።
ትንሽዬ እንትን ነገር ነክቶኛል። እንግዲህ ትንሽ ሳላለኝ ያው እንግዲህ አይሼ አይሼፍ እንደው ምን ቀን ነው ግን የመረጥሽኝ?
እዚህ ጋር አድርገው።
እ?
እዚህ ጋር አድርገው።
አዎ ይሄማ ልክ ሲያልቅ እንደዚህ እዚቹ ላይ ይገባና ከዛ spatula ችንን እንጠቀማለን። እዚህ ጋር spatula ው ጥቅማችን ጥርግርግ አድርገን ለማውጣት ነው እንጂ ሌላ ብዙም ያን ያህል እንትን ሆኖ ሳይሆን ግን ያለውን ነገር ከውስጡ ጥርግርግ አድርጎ እንደዚህ። አንድ ውስጥ ትንሽ ቅር ያለኝ ነገር ትንሽዬ baking powder ያንሰኛል ብዬ አሰብኩኝ እና እናንተም እዚህ ስትሰሩ እንትን አድርጉት። ምንድን ነው፣ አንድ የሾርባ ማንኪያ ከግማሽ። ያው እንግዲህ አይ፣ ቅድም ካልኩት ነገር አስተምሪያታለሁ አላልኩም እና ተሰምቷት መቻሏን ለማሳየት የምትችለውን አጋጣሚ ሁላ ትጠቀማለች።
አይዞህ፣ credit አልወስድም።
ስለዛ እቺን አንድ በሉልኝ። አርፈሽ ቺፕስሽን ብትበይ ጥሩ ነው። ሀሳብ ካለሽ መስማት እንችላለን። ከዚህ በኋላ የሚንኮሻኮሽ ምናምን ነገር የለም። እናመሰግናለን።
እኔ እንዳንተ አይደለም። ምንድን ነው ቡናን ይዘህ ብቻ ረስተው ቡናን እዚህ ጋር እንዳታደርገው።
እንደዚህ እናፈሳለን ወደ ውስጥ ተስ ያው ፈሰስ ያው እንደዚህ።
አይታይም እኮ፣ በእጅ ከልለዋል። እኔ በዚህ side ይሁን እኮ ምን
እኮ ያው ማፍሰስ ነው ብዬ ነው እንጂ እኮ ያው ያለው ነገር ይሄ ነው። Spatula ያው እንደዚህ ጥርግርግ ያደርግና
ያው ማንጠባጠብ ምናምን አሁን ላይ ግድ ነው።
ግድ ነው።
ከስር ከስር እንትን ካልጠረጋችሁ መጨረሻ ላይ ልታብዱ ትችላላችሁ።
ግድ ነው።
እህቶች ታውቁታላችሁ መቼስ ይሄንን።
እናመሰግናለን። አሁን እንደዚህ ካደረግን በኋላ ውስጡ ያለውን አየር እንዲህ እንዲህ እናደርጋለን።
የለውም እንትን እኮ ቢኖር።
እንደዚህ ስናደርገው ከላይ bubble ኦች ይወጣሉ። ከዛ በዚህ መንገድ ካስተካከልን በኋላ ያሞቅነውን oven ኣችንን እንከፍታለን። በደንብ ቆንጆ ሆኖ ሞቆልናል። አንድ ነገር የማሳየው ነገር አለኝ። እዚህ ጋር እናመጣና እችን እንደዚህ እናስገባለን። ይዋት
እጅህን
መሀል ላይ እችኛዋ ብረት መሀል ላይ ትሆንና
እጃችሁን ተጠንቀቁ አደራ።
ከዛ እንደዚህ እናደርጋለን።
እንደኔ።
50 ላይ እናስተካክላታለን። እዚህ ጋር already 50 አካባቢ ነች ያለችው። ይህንን ይመስላል። አሁን ሲወጣ ጠብቀን እናየዋለን። እስከዛ ድረስ ከፍቅር ጋር ጨዋታችንን እናካሂዳለን። እዚህ ቁጭ ብለን ቡናችንን እንጠጣለን ማለት ነው። እሺ፣ talk to me.
እኮ እያወራን ነበር እኮ፣ እያወራን የነበረው ያው ስትናደድ በጣም ሲከፋ ወደ በቃ ስራ መቀጥቀጥ ምናምን እንደሚመችህ፣ ሰው መቀጥቀጥ ሳይሆን በቃ መቀጥቀጥ እንደሚመችህ፣ የሆነ ነገር እንደምትሰራ fix እንደምታደርግ ነው።
እውነት ነው። እኔ በቃ relief ይሰጠኛል።
በጣም
ለዛ ነው እኔ አንድ ነገር የምነግርሽ፣ ልክ እንደዚህ አይነት ነገር የሆነ የተበላሸ ነገር አርሰርች አግኝቼ ምናምን የሆነ ነገር ስሰራራ እና ልክ ሲሰራልኝ ባይሰራልኝም የሆነ ነገር ከገባኝ በቃ እኔ relief ይሰጠኛል እና በቃ ደስ ይለኛል። ከዛ በኋላ የተበሳጨሁበትን ነገር ሁላ even ረሳዋለሁ ብዙ ጊዜ።
ይህ ግን ትልቅ ልምድ፣ ቆንጆ ልምድ ይመስለኛል። አንዳንድ ሰው walk የሚያደርግ አለ፣ ጥሩ ልምድ ያላቸው ሰዎች Walk በቃ ሲከፋው ሲጣላ ከሚስቱ ጋር ወይ ምናምን walk የሚያደርግ አለ፣ የሚጽፍ አለ።
Walk ም ቆንጆ ነው በጣም።
በጥሩ ሁኔታ ነው የምልህ። አንዳንዱ ደግሞ እንዳልኩ ከተጣሉ
ያዝ በለው።
እና አይ ጥሩ እንትን ነው። ለማንኛውም ይሄ ነገር ግን በፊት ሱስ የነበረ ጊዜ ለማታውቁ ናሁም ለ10 ምናምን ዓመት ሱስ ነበረው። ፈላ እያለ ይገርማችኋል። ገና 5 ዓመት ህፃን ልጅ እያለ ነው ሲጋራ የለመደው ለማለት እቸገራለሁ። ግን የሆነ እድሜ ላይ ያው ፍንዳታ የሚባለው age ይሄ teenager ላይ ጀማምሮ ነበር እና ያኔ ታወራኝ ነበረ ማለት ያኔ ስለ ሲጋራ አንዳንድ ሰው የሚጠቀምም አለ፣ ሲበሳጭ ቶሎ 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 ቶሎ፣ ፊልም ላይ የምናየው እንደዛ ነው። ልክ ሲናደዱ ምናምን ሄደው መጠጥ ላይ ሄደው ሲጋራ ላይ እና አንተ እንደዛ ያኔ ሱስ እያለ እንደዛ አይነት ነገር አለ?
አለ። ያው የዛኔማ በቃ እንዴት መሰለሽ እኔ የዛን ጊዜ አንድ ነገሮችን የማስታውሰው በቃ ያለን አማራጭ እሱ ይመስላል፣ መደበቂያችን እሱ ይመስላል፣ ማምለጫችን እሱ ነው ይመስላል።
እየበላ
የምር እኮ ነው በቃ ማለት ይመስልሻል። በቃ ያለሽ እንትን እሱ ነው የሚመስልሽ እና ግን እዛ ውስጥ ግን ላለመኖር ስትወስኝ ፍላጎቱ እኩል አይደለም። ገብቶሻል? ስለዛ የዛን ሰዓት ያው የነበረው ነገር እንደዚህ አይነት ነገር ስለነበረ easy ነው በቃ የሆነ ነገር ታደርግ ወይኔ ይሁን
ወይኔ ወይኔ ወይኔ
ወይኔ ጉዳችን።
ወገኖቼ ይቅር በሉኝ።
እንኳን በቪዲዮ አያችሁ፣ እንኳን በቪዲዮ አያችሁ፣ እንኳን በቪዲዮ
ብዙ ጊዜ የሚደፋው እሱ ነበር። አይ ኧረ ኤሌክትሪኩ እንትን አይልም
እንኳን በቪዲዮ አያችሁ። በቃ የሆነ
እና በእናትህ እሺ፣ አቅምሰኝ ትንሽ ቀምሻለሁ ቅድም ግን
እሺ፣ አይቀመስም። በቃ መቀመሻሽንማ ደፋሽው።
አምጣ እስኪ አምጣ።
እሺ።
ለምሳሌ ልንገርህ፣ ሱሰኛ ያገግማል እንጂ አያቆምም ይላሉ።
እሱ ውሸት ነው፣ ውሸት ነው።
እ? እንዴት እንደሆነ ታውቃለህ? አሁን ለምሳሌ ያቆመ ሲጋራ፣ ጫት፣ አልኮል ምናምን ያቆመ ሰው ከዛ እንትን በተለያየ ምክንያት ሲጣላ ከ girlfriend ኡ ጋር ወይም ሚስቱ ትታው ስትሄድ ሱሱን የመጀመር ነገር፣ stressful situation ውስጥ ሲገባ፣ በጣም የሚያስጨንቅ ሁኔታ ውስጥ ሲገባ dive የማድረግ ነገር የመመለስ ነገር ይኖራል ይላሉ።
በእርግጥ አንድ ሱስ እንደዚህ ይሄ ታሪክ የነበረው ሰው ዝም ብሎ ድንገት ሁሉን ነገር ሊረሳው አይችልም። ልክ አንዳንድ ጊዜ ከባድ ነገሮች ሲገባ የሆነ ነገር ሊያስታውሰው ይችላል።
አንተ አእምሮ ያውቃል። ለምሳሌ እኔ እናንተ ስንጣላ
No ማማር ነገር ሳይሆን አሁን ለምሳሌ አንዳንዴ በቃ ይሄ አይ አላውቅም አላውቅም።
አንድ ሲጋራ እንደው ምናምን ብለህ ታውቃለህ?
እኔ በ reason እኮ አንዳንድ ጊዜ የምታቆምበት የመጀመሪያው reason እኮ ሁል ጊዜ matter ያደርጋል። በቃ ምን ያክል ጠልተሽዋል? ስታቆሚ ጠልተሽው ነው ያቆምሽው ወይስ ዝም ብሎ ይሄ በስሜት ነው የተነስተሽ ልታቆሚ የተነሳሽው? ውስጥሽ አምጪ አምጪ እያለሽ በትግል ውስጥ ነው ያለሽው። አሁን እኮ እሱ እኮ ነው ራሱ ትልቅ ነገር ማለት ዝም ብለሽ ልታቆሚ ተነስተሽ ከሆነ አይሆንም። በቃ ማለት አትችይውም። ምክንያቱም የተወሰነ ውስጥሽ ያለ ፍላጎት አለ ለረጅም ጊዜ የለመደ ምናምን፣ አሁን ኒኮቲኑን የለመደ ምናምን፣ የጫትን መነቃቃትን የለመደ ምናምን እና ያ ያ ነገር ይታገልሻል። ድንገት ያንቺ ሀሳብ ላይ አይደለም የተመሰረተው። መጀመሪያ ምናልባት ስትጀምሪ እንደዛ ሊሆን ይችላል። ቀጥሎ ግን ከአንቺ ሀሳብ በላይ እንደገና ሰውነትሽ ራሱ አምጣ አምጣ ይልሻል እና ያንን ተገላግለሽ አንድ ጊዜ የምትወጪው መጀመሪያ ስትጠይው ነው። ገብቶሻል? ልትጠይው ይገባል። በቃ ሁሉ ነገሩ environment ኡን።
ለምን ሹራብ አትለብስም ነው?
ሹራብ እኮ አይደለም።
ብርድ አይደለም እንዴ?
አይደለም፣ ሳል ነው እኮ ሰሞኑን ሳል ጀምሮ
እኮ ሳልስ ብትደርብበት አይሻልም?
አይ አሁን አይቆምም። ብደርብም አይቆምም። ደርብ ካልሽ ግን ደርቤ ልምጣ፣ ግን አይቆምም።
አይ እንደፈለክ ብርድ ለምን ብርድ ሲነካ እኮ ነው ሳል ራሱ የበለጠ እንትን ይላል።
እና ያለው ነገር ከሞላ ጎደል ከነገሩ ያለ መፋታት ይመስለኛል እንጂ መጀመሪያ ሰው ሲያቆም ለማንም ብሎ አይደለም የሚያቆመው። እኔ አንድ ነገር ማለት የሆነ ሰው ከሆነ ሱስ ውስጥ መውጣት ቢፈልግ ለሰው ብሎ ካቆመ ያ ሰውዬ ሲሄድ ይጀምራል።
ለሰው ብሎ የሚያቆም አለ። ለምሳሌ እኔን ወይም ሱስን ምረጥ ልትባል ትችላለህ።
በቃ ችግር የለም አንቺን ይመርጣል። እዚህ ወደ ሱሱ ይመለሳል።
እኮ
አሁን አይሽ ምክንያቱ ራሱ እንትን አይደለም። አሁን ልታግዢው ትችይ ይሆናል፣ ግን ሊያምንበት አንድ ሰው የሚገባው ግን ከዛ ነገር ውስጥ ለመውጣት ማድረግ ያለበት አንድና አንድ ነገር ለራሱ እንደሆነ ሊገባው ይገባል። እንደገና ደግሞ ለራሱ ለጤናው፣ ለራሱ ስነ ልቦና፣ ለራሱ የተረጋጋ ህይወት ከዛ ከዛ አንጻር ነው የምታስቢው።
ልክ ነው።
የሆነ ለሰው ጭንቀትማ አለ እኮ አንዳንድ ጊዜ ሱስን በሱስ ምናምን ይቀየራል ምናምን የሚባል ነገር አለ። አሁን ለምሳሌ እንትን አንድ ሱስ ያለበት ሰው የሆነ ፍቅር ሲይዘው ምናምን እና ለዛች ሴት እንትን ለማለት ሲል፣ ማለት በቃ ወደ እሷ ለመቅረብ፣ እሷ የምትፈልገውን ለማድረግ ምናምን ሲል የሆነ እንትን እንዲሰጠው ይችላል። ከዛ ያው ከእሷ ጋር ሱስ ይይዘዋል እና ምንድነው የማስረሳት አቅም አለው ብዬ አምናለሁ። ግን ይሄ ምክንያቱ እሷ ብቻ ከነበረች አዎ ከነበረች፣ እሷ ድንገት በሆነ ምክንያት የማይቀጥልበት ወይ ደግሞ ከእሱ ጋር የማትሆንበት እድል ከመጣ ከሱሱ ጋር መሆኑ አይቀርም።
ለማቆሙ ልክ ነው።
ስለዛ ይሄ እኔ እንደ እንትን አልቆጥረውም። ምክንያቱም ሞክሬው አውቃለሁ።
ለሴት ብለህ ሱስ አቁመህ ሳይገባ እሷን ለማግኘት
ያ አይደለም፣ እንደዛ ብዬ ሳይሆን ያው በተለያየ በስሜት ተነሳስቼ ለማቆም ምናምን ግን
አይዞህ፣ እኔ ምንም አልልም። ያለፈም ታሪክ
አይ እንደዚህ ምንም አልልህም እያሉ ነው በኋላ አሁን ይሄ ሲጠፋ እኔ ኑሮዬን እኔ ነኝ የማውቀው። ምን ዕዳ አለብኝ እኔ በለፈለፌ ባፉ ጠፉ አሉ።
አይዞህ፣ እኔ ምንም የማላውቀው ታሪክ አለ ብዬ ነው።
ጥያቄ ቅጥሩ ነው።
እኔ ደግሞ ተረት ካነሳማ የአፍ ወለምታ በቅቤ አይታሽም። አንዴ ፊት አርጋታ ላውጣት ለማን ብለህ ነው ሱስ ለማቆም ሞክረህ fail ያደረገብህ?
ኧረ እኔ እንደዛ አይደለም አንቺ። ለማንኛውም ያለው ነገር ይሄ ነው።
አይዞህ። በተለይ ይቺ ወይ ከሱስና ከኔ ምረጥ የምትባለዋ ነገር በጣም የተለመደች term ናት። ግን አንተ እንዳልከው ያ ሰው ተመልሶ የመግባት probability ለሰው ብሎ ከሆነ፣ ለሌላ ሰው ብሎ ከሆነ፣ ከዛ ሰው ጋር ደግሞ ሲሄድ በቃ ከሄደ መጀመሪያውም ያንን ሰው ላለማጣት ብሎ ነበረ ሱሱን ያቆመው።
ትክክል፣
ስለዚህ ከሄደበት ይገባበታል እንደገና ተመልሶ ማለት ነው።
እውነት ነው።
እና yeah, you're right፣ ልክ ነህ። ለራስህ ብለህ ጥቅምህን አውቀህ በማቆምህ ምን ልትጠቀም እንደምችል በደንብ ተረድተህ ሲሆን በዛ ለውጥህ የመጽናት ነገር ይኖረዋል።
አዎ ጥሩ። እኔ በምንም ነገር ውስጥ እኔ አንዳንድ ጊዜ አሁን እንደዚህ መሆኑን ብቻ ሳይሆን ማየት ያለብሽ በተለያዩ ነገር ውስጥ የምታደርጊውን ነገር አምነሽበት ለራስሽ እንደሚጠቅም ማድረግ ነው የመሰለ ነገር የለም። ማለት በተለያየ ጉዳይ አሁን በሱስ ውስጥ ምናምን ድንገት ስላወራን ነው እንጂ የተለያየ አይነት ነገር ውስጥ አሁን ለምሳሌ ሰው የትዳር አጋር ሲመርጥ በቃ የሆነ እንትን ነው፣ ከራሱ ጋር ሁሉ ነገር አያስብም። ከነገሮች ጋር ይያያዛል። አግባ ስለተባለ፣ ሰው ስለመረጠለት፣ ጥሩ ነው ስለተባለ ምናምን የሆነ ምክንያት እየሰጣል። እና አሁን ምንድነው እኔ አንድ ነገር የምለው፣ ድንገት እንደዚህ አይነት ነገር ውስጥ አንድ የገባ ሰው ምናልባት failure ቢያጋጥመው ኃላፊነት አይወስድም።
አይዞህ።
ችግሩ እሱ ነው። ገብቶሻል? አሁን ለምሳሌ
ልክ ነው።
በሆነ ጉዳይ ውስጥ ከተሹ ከሆነ አሁን ለምሳሌ እኔ አሁን ለምሳሌ ሱስ ውስጥ ገብቼ ምናምን በቃ አውጥተሽ ምናምን ከሆነና ትተሽኝ ስትሄጂ ከተመለስ ጎዳች፣ ደህና ሆኖ ነበረ እንደዚህ ያደረገችው ሰው ላሱ የሚያወራው ለእሷ ብሎ እንደዚህ ሆኖ ለእሷ ብሎ እንደዚህ እንዴ እሷ ናት እንዴ ስትቀምለት የነበረው የእኔ ስህተት ነው ብሎ እኮ ሰው አንዴ accept የሚያደርገው በራሱ ሲነሳ።
ለአንቺ ብዬ በአንቺ ምክንያት ለአንቺ ብዬ ምናምን ለእሷ ብሎ ሱስ ትቶ ለእሷ ብሎ እንደዚህ አድርጎ
ከዛ እንደገና ወደ ትዳርም ይሁን እንትና እኮ ነው ያስተዋወቀን እንደዚህ አድርጎ ምናምን በቃ ሸወደኝ፣ አታለለኝ ምናምን ገብቶሻል። ይሄ የራሱን ኃላፊነት ተሸወድኩ ስትይ ነው በቃ ለውጥሽ የሚነሳው። በቃ እኔ ነኝ ጥፋተኛ አጥፍቻለሁ፣ በቃ ከዛ በኋላ በቃ ተነስቼ ነገሮችን አስተካክላለሁ ምናምን ካላልሽ በስተቀር በፍጹም በቃ የማይሆን ነገር እና
ልክ ነው።
እኔ ኃላፊነት ለመውሰድ ስለሚከብድ ብዙ ጊዜ ሲደረግ ነገሮችን ከራሳችን ጋር አያይዘን ብናደርገው መልካም ነው ብዬ አስባለሁ።
ፍቅር ጉልበት ይሰጣል ሱስን ለማቆም።
ጉልበት ይሰጣል።
አዎ ጉልበት ይሰጣል። ይሄ ማለት ግን በቃ ለሰው ብለህ አይደለም፣ ጉልበት ሰጠ ነው እንጂ ዞሮ ዞሮ ለራስህ ብለህ ነው።
አዎ maintain ግን የምታደርገው አንቺ ነሽ። ትክክል ትክክል።
አቅም ይሆናል፣ ልክ fuel ይሆናል። ምክንያቱም ሱስ በአንድ ነገር ላይ በጣም በቃ ሙጥኝ ብለህ ያ ነገር control ሲያደርግ ነው አይደለ? ፍቅር በራሱ ሱስ መሆን ይችላል። ለምሳሌ በጣም በቃ የምታጨስበት የምትቅምበትን ጊዜ ከዛ ከምትወዳት፣ እሺ ገና ነው መጥቷል።
እውነት ነው። እስቲ አንድ ጊዜ እናት። እሺ፣ ከፍ እያለች ነው።
አዎ
አንድ ጊዜ ላሳያችሁ።
አዎ።
ይኸውላችሁ እየነፋ ነው የተወሰነ እና ይህንን ይመስላል። እሺ።
እና የምትቅምበትን፣ የምታጨስበትን፣ የምትጠጣበትን ጊዜ ከዛ ከምትወዳት ሴት ጋር ማሳለፍ replace ሊያደርገው ይችላል ያንን ሰዓት። ገብቶሃል? ሱስህን ትዝ ይልሃል? ከኔ ጋር date እያደረግን እኔ ጋር በምትመጣበት ሙሉ ቀን ሲጋራ አታጨስም ነበር። ታስታውሳለህ?
አዎ፣
Confirmation እየሰጠ የሌለ ታሪክ እየተናገርኩ እንዳይመስል።
ትክክል። እኔ አልካድኩም።
አይ ዝም ስትል ጊዜ ነው።
አልካድኩም። አይ እየሰማሁ ነው።
እና ስንገናኝ እኔ የማስታውሰው በሚመጣበት ሙሉ ቀን እኔ ሲያጭስ አይቼው አላውቅም። አታጭስምም ነበር ማለት ከኔ ጋር ስትገናኝ።
እውነት ነው። እኔ እኮ እንትን አንዳንዴ እኔ እኮ አከብርሻለሁ ማለት እንደ እንትንም ብቻ አይደለም በእውነት አንዳንዴ አዎ እንጂ እንዴ አንዳንዴ ዝም ብዬ ስሜቴን ብቻ ልትሰሚ ነው።
እግዚአብሔር ያክብር። ምን እንደምታከብረኝ ያውቃል። ያኔ እሁድ ዕለት እሁድ እሁድ ነበር አይደለም የምንገናኘው?
አዎ
እና ከጠዋት እስከ ማታ እስከ 1 ሰዓት ምናምን፣ ከጠዋት 12:30 1 ሰዓት ምናምን እንገናኛለን። ማታ ነው 1 ሰዓት የምንለያየው እሁድ ዕለት ማለት ነው በቃ።
እውነት ነው።
እና በሳምንት አንዴ ስለምንገናኝ እና ያኔ ቀኑ ሙሉ ከኔ ጋር ውሎ ግን ሲያጨስ አላየውም ነበር። እና ሱሰኛ ነኝ ብሎኛል፣ የዋሸኝ ነገር የለም። እና ይገርመኝ ነበር፣ እንዴ ሱሰኛ ሆኖ አያዛጋውም ወይ የሆነ የሆነ ነገር አያደርገውም እል ነበረ። ከዛ በኋላ ግን የተረዳሁት ነገር ፍቅር በራሱ በጣም የምትወደውን ነገር emotion ን invest ያደረክበት ነገር ያ ነገር ስሜትን በደንብ ነው capture የሚያደርገው። በቃ ገባ? ፍቅር replace ያደርጋል ብዬ ነው። ጠንካራ ፍቅር ሱስን እንትን ማለት የመተካት።
ይቀይራል።
አዎ ፍቅር በራሱ ሱስ እኮ ነው። በዛ ላይ ደግሞ ያቆምከው አንተ ስትጀምር መጀመሪያ ለእኔ ብለህም አይደለም፣ ለራስህ ብለህ journey ላይ ጀምረህ ነበር። አቅም አላገኘህም ነው ሙሉ በሙሉ ለማቆም እንጂ already በጣም ብዙ ነገሮችን እየሞካከርክ ነበር።
ትክክል።
አልቋል። በጊዜ ሳትበላ አሁን ባዶ እጅ አይዞህ አጨብጭብ በባዶ እጅ።
እሺ
እና ያኔ ጉልበት የሆነ ነገር የሚመስለኝ ፍቅር ነው። እና ሰው መቀየር ይችላል። ግን እንዳልከው ደግሞ አንተ ለሰው ብለህ ከሆነ ለመቀየር የሞከርከው፣ ለሰው ብለህም ደግሞ አዎ ሰው ጎዳኝ፣ ሰው ሄደ፣ ሰው እንትን አለ ብለህ ፊልም ላይ እንደምናየው የአማርኛ ፊልሞች by the way በጣም ነው የሚገርሙ።
ስህተት ነው። የሬቤስ ብዙ የአማርኛ ፊልሞች በጣም toxic ናቸው።
ሁሉንም እያልን አይደለም፣ ግን በጣም ብዙ ናቸው።
አዎ በቃ ብዙዎቹ በቃ የሚያስተምሩት ነገር ተገቢ ያልሆነ ነገር ነው።
እዩዋቸው እስኪ።
ማለት ይሄ አሪፍ በሚመስል የሆነ መርዛማ ነገር አለው በእውነት።
በጣም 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 እኔም የሚገርመኝ አይተህ ከሆነ ነው በጣም የሆነ ሲደሰቱ ወይም የሆነ ሰው ከውጭ ይመጣል ዲያስፖራ፣ በቃ celebrate እናደርጋለን ካለ next መጠጥ ቤት እንደሚሄድ፣ ክለብ እንደሚሄድ ታውቃለህ።
አዎ መጠጥ ነው። አዎ
ከዛ ከ girlfriend ኡ ጋር ይጣላል አይደለ? ከዛ ታውቃለህ the next day አይደለም that moment ወዴት ሊሄድ እንደሚችል ታውቃለህ።
ይጨርሳል ወደ ጨብስ።
ጨብሲ፣ መጠጥ፣ ሲጋራ ምናምን በደስታውም በሀዘኑም የማይቀሩ ናቸው የየሀገር ፊልሞች ላይ።
አዎ አዎ። እና እኔ አንዳንድ ጊዜ ምንድን ነው የሚያስፈራኝ ታዳጊ ልጆች ቁጭ ብለው ለምሳሌ ኢቢኤስ ሲኒማ ላይ ወይ ደግሞ የተለያየ አይነት ሚዲያዎች አሉ ፊልም ምናምን የሚያስተላልፉ ወይ ደግሞ ዩቲዩብ ላይ እነዚህ ቁጭ ብለው የሚያዩ ልጆች ከዚህ ውስጥ ምን ሊያወጡ እንደሚችሉ ወላጆች ያስቡበታል ብዙ ጊዜ።
ትክክል።
ማለት አንዳንዴ ሰው ብዙ ጊዜ ያስገባውን ነገር ነው ወደ ህይወቱ የሚያደርገው። ማለቴ በቃ አሁን ለምሳሌ አንድ ሰው የሆነ documentary ሲያይ የዋለ ሰው ቀኑን ሙሉ ጭንቅላት ውስጥ ያለው ያ documentary ያየውን ምናምን ሁኔታውን ምናምን አውራም ቢባል የሚያወራው ስለዛው ጉዳይ እና ሲያነብም ደግሞ በጣም ደግሞ ሲያጠና ምንም የዋለ ሰው ደግሞ የሆነ ነገር ስላጠናው ወይ ስላነበበው ወይ የሆነ ነገር ላይ ስላየው ነገር ነው የሚያወራው።
Of course የምታየው።
እና ሰው የዋለበትና ያየው ነገር ይወርሰዋል።
ትክክል ነው።
እና አሁን እንደዚህ አይነት ነገር እንደ ቀልድ አሁን የሆነ ነገር ያው በቃ የሆነ ወሬ ለመደ ወይ ደግሞ ማውራት ይጠቅመዋል ምናምን ብለን ወይ ደግሞ ዝም ይልልናል ይዝናናል ምናምን እያለን የምናሳያቸው ነገሮች ጎን ለጎን ከባባድ የሆነ ለልጅ ሊሰጥ የማይገባ ብዙ ነገር እየሰጡት ነው። እና እነዚህን ነገሮችስ ምን ያክል ነው ከልጆቻችን protect የምናደርገው? ፊልም ሲያዩን መርጥላቸዋለን ወይ? የእውነት እኔ እኮ አንዳንዴ ልጅ ማሳደግ በብዙ አይነት ክፍተት እንዳለ እኮ ብዙ እኮ እየታየ ነው።
በጣም ያስፈራል።
እና አዎ ለምን እንትን የሆነ ደስ የሚል moment ም ይሰጡትና ከዛ በኋላ ወይ ደግሞ የሆነ ጥሩ ገጸ ባህሪ ይሰጡትና ያ ጥሩ ገጸ ባህሪ በመጠጥ፣ በሱሳሱስ፣ በተለያየ አይነት የሆነ በቃ እኔ እንጃ ሊያስተምሩበት የሚፈልጉት ነገር ምን እንደሆነ ፈጽሞ ግልጽ ያልሆነ ነገር አለው። እና እኔ toxic ነው ብዬ ነው የማስበው ብዙ የአማርኛ ፊልም።
Yeah፣ እኔ አሁን እሱን እኮ ነው ብዙ ጊዜ ከሀዘን መውጫ ተደርጎ ይታሰባል። እንደ አይተህ ከሆነ እንደገና ደግሞ ከንዴት ማብረጃ ተደርጎ ይታሰባል።
ትክክል። ትክክል።
ከዛ ፊልሞች ደግሞ ሳያስቡት ማለት ነው፣ because psychologically ሰው የሚያየውን እንዳልከው የሚያየውን ነው ልክ ነው ብሎ የሚያስበው። አሀ ለካ ሰው ሲደሰት አሪፍ የማስደሰቻ መንገዱ መጠጥና ጭፈራ ነው። አሀ ለካ ሰው ሲያዝን የሚያረጋጋው ሀዘኑን የሚያስረሳው መጠጥና እንትን ነው። Momentary የሆነ እኮ የሆነች ለተወሰነች ደቂቃ እኮ ይሄ ሊያደነዝዝ ይችላል። ያ የአልኮሉ፣ የጫቱ፣ የሲጋራው effect ግን ሲጠፋ ደግሞ መልሰህ ጥገኛ እንድትሆን ያንን ስሜት ስለምትወደው መደንዘዙ ማለት ነው መልሰህ ወደዛ እንትን እንድትል ነው የሚያደርግና ትክክለኛ ያልሆነበት መንገድ ይሄ ነው። አሁን ሰው ምን ችግር አለው በስሱ በስሱ ተጀምሮ ነው በከባዱ የሚያልቀው። ሀዘን ማብረጃዎቻችን እኔ አሁን መጀመሪያ ንዴት እንትንም የሚያረጋጋ ነገራችን ያንተን በጣም appreciate ስለማደርገው ነው። በጣም አዝነህ
እኔ ግን ያው እንዲሁ እኔ እንጃ እንዲሁ እዚሁ ነው ማለት አላውቀውም እኮ እንዴት እንደዚህ እንደሆንኩ።
እኮ develop አድርገዋል ሰው።
ግን ያው እንደዚህ አድርጌ ነው ምናምን ብዬ የምናገረው ጥበብ ምናምን የለኝም እና
እኔም እኮ አሁን ለምሳሌ ወደ መጠጥ ወደ ምናምን አልገባም፣ ግን እንዳንተ አይደለሁም ታውቃለህ።
እኔ ልምዴ ነው።
እኔ በጣም የሚያለቅሰው ሰው ነኝ።
ያው እንግዲህ ማልቀስ ደግሞ የኔ እንትን አይደለም።
አለቅሳለሁ። ማልቀስም በተወሰነ መንገድ therapy ነው።
ጥሩ ነው።
አታውጡት አይደለም፣ ግን ደግሞ እንደዚህ አይነት ደግሞ productive እየሰራችሁ ንዴታችሁ አሁን አሁን የሆነ ጊዜ ማለት ነው ተናዶ፣ የእውነቴን ነው true story፣ ተናዶ ሄዶ by the way ጠረጴዛ ሰርተህ ታውቃለህ?
ጥሩ ነው።
ጠረጴዛ።
የት ነው? መቼ?
ያ እንትኑን ጠረጴዛ እየጀመርከው ማን ነው የቢሮ ጠረጴዛ ተናዶ ሄደ እኮ ነው። ተጣልተን ነበር።
ያቺ ነጯ?
አዎ፣ እግዚአብሔር ተጣልተን ሄደን ጠረጴዛ ሰርቶ መጣ። እኔ እንደውም እሷን ጠረጴዛ ምን መታየት አለባት፣ ፎቶ እናነሳ።
ከላይ እናደርጋታለን።
በእውነት እና የሆነ የተበላሸ ነገር ኤሌክትሪክ ምናምን ካለ ጠግኖ ምናምን ነው። እና አሁን ምን የሆነ ነገር እንዲሰራ ከፈለኩ አናድደዋለሁ ለማለት እቸገራለሁ።
ተገቢ ያልሆነ ነገር ነው እየተናገረ።
I'm just kidding.
በፍጹም ይሄ ተገቢ ያልሆነ ነገር ነው። እንዴ አንቺ!
የምር እንዳታረጉት።
እነሱን አይደለም፣ እኔ ራሴ የምር አድርጌያለሁ።
አይዞህ ተረጋጋ፣ ተረጋጋ።
ለማንኛውም እኔ አልጣምሽኝም በጣም። እኔ ተቆራጬን ባይሻለኝ ተቆራጬ ከፍታ ላይ ነች። እንግዲህ አሁን ደርሳለች ኬካችን እችን ትመስላለች። ልናወጣት ነው። ሰዓቷም already ጨርሳለች። በጣም የሚያምር color ነው የያዘው። እንግዲህ ለመቅመስ ጓጉተናል። አለን ያውላችሁ እንግዲህ ሲወጣ አብረን የምናይ ይሆናል።
ሙቀቱ ደስ ሲል በእግዚአብሔር።
ልትሞቂው ነው ቁጭ ብለሽ?
ያዝልህ አምጣ።
ማውጫችንን።
ተጠንቀቁ፣ የኔ እጅን አበላሽቶብኛል ይሄ ነገር።
አንቺማ በገዛ እጅ እየገበርሽ ነው እጅሽ። አወጣን።
Hello፣ ልጄን አስተኝቼ መጥቻለሁ። ልበላ ጓጉቻለሁ። ረጅ ሲያምር።
እኛ ዝም ብለን ቀላል ሰው መሰልሽ እንዴ? አሁን ማውጫችንን እናመጣለን።
በጣም ነው የሚያምረው አይደለ ጋሽዬ?
እውነት ነው፣ እውነት ነው።
ያው እርስዎ የሙያ በጣም አባት ስለሆኑ የማይችሉት ነገር ስለሌለ።
ያው ለቀቅ ቆጭ እንደዚህ ጭቅጭቅ ምናምን እንትን አለ።
ወይኔ ወሳኝ ናት ይቺ። ወገኖቼ ምንድነው እንላለን ያልከው?
አንድ ላይ happy birthday እንላለን።
መደሳሰት።
አሁን ቆርሼ ያሳያችኋለሁ ውስጡ ምን እንደሚመስል።
More ደግሞ ሲቀዘቅዝ ነው፣ ግን ያው ካለን ጊዜ አንጻር እስኪቀዘቅዝ አንጠብቅም።
በዚህ መንገድ በስሏል።
Fluffiness ይኸውላችሁ፣ ይሄ ነው በቃ።
ያው
እኔ ስንቱን ነገር እንዳስተማርኩት እያያችሁልኝ ወገንታት።
እስቲ እንቀምሳለን።
እሺ።
ወሳኝ በአሁን simple፣ ብዙ ነገር ሳናበዛ። ይቅመሱ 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 ይቅመሱ።
በስመ አብ፣ በእውነት ይኸው በእውነት ንጥር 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 ያለ ወተት እንግዲህ ይሄ ወጪ ቆጣቢ እስኪ እሱ እንደ ሙሽሮች
ይሄ ሲበላ
እንደ ሻምፓኝ እንደዚህ ነው።
Amazing ነው።
አንደኛ I swear. ወሳኝ።